በህዝቦች መካከል ያለውን ዘመናት ያስቆጠረ አንድነትና ህብረት በመናድ የፖለቲካ ትርፍ ለማግኘት ሌት ተቀን ሴራ የሚሸርበው የሽብር ቡድኑ ሸኔ ንጹሐንን በግፍ በመጨፍጨፍ ከኢትዮጵያ ማንነትና እሴት ያፈነገጠ አስነዋሪ ተግባር ፈጽሟል። ቡድኑ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ቅዳሜ ሰኔ 11 2014 ዓ.ም በሰላማዊ ዜጎች ላይ የፈጸመው ጥቃት የበርካቶች ህይወት እንዲያልፍ እንዲሁም ቀያቸውን ለቀው እንዲወጡ ምክንያት ሆኗል። ሀገር አማን ነው ብሎ የተቀመጠን ንጹሐንን በመግደልና በማሰቃየት የጀገነ የሚመስለው ሽብርተኛ ቡድኑ ያልተዘጋጀን ያልታጠቀን ህዝብ ህጻናትና ሴቶችን በመግደል ያሳየው የጭካኔ ተግባር የቡድኑን አረመኔነት ጥግ የሚያሳይ ነው።
ይሄ ነው ብዬ ለማለት በቃ በጣም ስለሚከብድ ማለት ነው። እኔ ራሱ 19 ቤተሰብ ነው ያለቀብኝ። ይሄ ነው ብዬ ለማለት ጭንቅላቴ ስለተመታ ይሄ ነው ብዬ ለማውጋት አልችልም።
ልጄ እስከ አማቷ እሷ ልጆቿ አንዲት ልጄ ተመታብኝ። ያሳመምኩ እዚህ ሆስፒታል ገብቻለሁኝ።
ስድስት ሰዎች ገለው ሄዱ። እንዲሁም ደግሞ ሌሎችም ከዛ በዛ ጎረቤት ብዙ ሰዎች ነው የጨረሱት። እኛ ቤተክርስቲያን እንደነበርን ያው ድንገት መጥተው እናቴን ሀብታማሊን ልጄን ደግሞ ያሬድ እውነቱ የሚባለውን እነሱን ገደሉብኝ።
እኛ ሆስፒታል ነው ያለ ነው። እኛ ቤተሰቦቻችን ሁሉም አልቋል። የተረፈ የለንም። ገቡ፣ ያው ጨረሱን። አዎ ድንገት ገቡ። ሁሉም በርሻውም ያለው በርሻ ሆኖ በቤቱም ሆኖ በቤት ሆኖ ጨረሱ።
ስድስቶችን በአንድ ላይ ቀብረናል። እሑድ ዕለት በመከላከያ እንትን እንዲሁም ደግሞ ፈቅ ብለው ደግሞ ቀበሌው አካባቢ ደግሞ 29 ሰው እንደዚሁ አንድ ቦታ ላይ ቀብረናቸዋል። ሄደን በቦታው ላይ እኔ ነበርኩኝ።
በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ ቤተሰቦቻቸውን ያጡ ከቤት ንብረታቸው የተፈናቀሉ ዜጎች በሽብርተኛው ግፍ የተነሳ ቤተሰቦቻቸውን ሀብት ንብረታቸውን እንዳጡና ከቀያቸው እንደተፈናቀሉ ይናገራሉ።
አሁን እዛ ሆስፒታል ብዙ ሬሳዎች እየወደቁብን ነው፣ ብዙም ሕክምና ስለማያገኙ እና አሁን ራሱ አንቺ ስትደውይልኝ ወደ ስልክ ልጅቷ ሞታብን አነስታዎች በሷ ሆኜ ነው እዛ ሕክምና ውስጥ አሁንም አንድ ልጅ አለፈችብን። አሁን ጥይቱን ለማውጣት ምንም በቃ ግንቢ ሄደች፣ ከግንቢ ተመልሳ አሁን ለቀምት መታ ሞተች። ውሃ ወጣ ሆነናል፣ ቤተናል ሆናል፣ ተቃጥለናል፣ ተዘርፈናል። የለም ምግብ፣ ሁሉም በራብ መሞት ነው የያዘው።
በቃ ልብስ ለራሱ ያወጣነው ልብስ የለንም፣ ራቁታችን ነው ያለነው። እዚህ ሆስፒታል ላይ አሁን ብርድ ነው የምንሞተው።
የአሸባሪውን ሸኔ ግፍ በመፍራት ከቤት ንብረታቸው ሸሽተው የሚገኙ ተጎጂዎች መንግስት አስፈላጊውን የምግብና የመጠለያ ድጋፍ እንዲያደርግላቸው ጥሪያቸውን አቅርበዋል።
ንብረት ያገሩ አካባቢ አሁን ሞት ማለት ምን ከሌ ምን ከሌ ያበላ ያለው ንብረት ወደ መጨረሻ የሚላክ የለም የሚቀመስ የለም።
እና ስለዚህ መንግስት ማድረግ ያለበት በቃ ሰላም እንዲሰፍን ያለው የራሱን ውጤት የራሱን ስራ እንዲሰራ ነው የምንፈልገው። ሰላም እንደሆነልን በቃ በሰላም እንድንኖር እሱ ደግሞ በቃ በሰላም አመራር ቢመራልን ደስ ይላል።
በተገኘው መረጃ መሰረት በተከሰተው ችግር ከግምቢ ወረዳ ቶሌ ቀበሌ የተፈናቀሉ 5000 የሚሆኑ ተፈናቃዮች መኖራቸውን አረጋግጫለሁ ያለው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ለተፈናቃዮች ዜጎች ምግብና ምግብ ነክ ያልሆኑ ቁሳቁሶች ወደ ስፍራው መላኩን አስታውቋል።
ምዕራብ ወለጋ የሄደው የእርዳታ መጠን ሩዝ አለ፣ የስንዴ ዱቄት፣ አልሚ ምግብ፣ ብስኩት፣ ቴስቲ ሶያ፣ እነዚህ እንግዲህ ከምግብ ጋር የተያዙ ናቸው የላክናቸው። ከምግብ ነክ ካልሆኑ አቅርቦት ደግሞ ብርድ ልብስ አለ፣ የጅባ መሬት የሚነጠፈው ፍራሽ፣ ለምግብ ማብሰያ የሚያገለግሉ ብረት ድስት፣ ጀሪካን፣ ኩባያ፣ ሳህን፣ ጆግ፣ ጭልፋ የመሳሰሉ ከመመገቢያ እና ማብሰያ ጋር የተያዙ እቃዎች ናቸው የሄዱቱ። ስለዚህ አሁን የላክነው ከኦሮሚያ ብሔራዊ ክልል የአደጋ ስጋት ስራ አመራር ኮሚሽን ባገኘነው መረጃ መሰረት ነው ተፈናቅለው መጥተው ቁጥራቸው የተጣራ 5000 ሰዎች ናቸው አሁን የላክነው። ነገር ግን 5000 ብቻ አይደሉም። ተጨማሪ እንግዲህ በተለያየ ቤተሰብ ውስጥ ያሉ አሉ፣ በተለያየ ሁኔታ ውስጥ የሚገኙ ስላሉ እነዚህን ደግሞ ቀጣይነት የምንይዝና ምልክ ይሆናል። አሁን ደግሞ በአሁኑ ሰዓት አልባሳት የተጫኑ ነው ያሉት።
ዋልታ ያነጋገራቸው የሽብር ቡድኑ ሰለባዎች በአካባቢው ላይ ዘላቂ ሰላም እንዲሰፍን መንግስት ትኩረት ሰጥቶ መስራት ይገባዋል ብለዋል።